እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራው ጊዜ መሸሸጊያ ሆነው፣ በመከራው ጊዜ መሸሸጊያ ሆነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ በእምነት ከተሰጠው ተስፋ አንዳች ሳይጎድልበት እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛለት። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው።
በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የልቤን ትካዜ። የቀደመው እባብ ሰላሜን ቢነሳኝ እግዚአብሔር መልካም
ነው፣ ሐዘኔን አስረሳኝ።
የቀደመው እባብ ሰላሜን
ቢነሳኝ
ክርስቶስ ኢየሱስ
ሐዘኔን አስረሳኝ።
እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው።
እግዚአብሔር መልካም ነው፣
በመከራ ቀንም
መሸሸጊያ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እነሆ አሁን በቀጥታ ይህን ቃል ይህን ድምፅ የምትሰሙ ባላችሁበት ሰላም እግዚአብሔር ይብዛላችሁ። አዎ ወንድሞቼ፣ እግዚአብሔር መልካም ነው። ደግሜ እላለሁ፣ እግዚአብሔር መልካም ነው። አዎ ቀን በጨለማ ጊዜ መሸሸጊያ ነው። እግዚአብሔር አምባ ነው። እግዚአብሔር መጠጊያ ነው። አዎ እግዚአብሔር የወደቁትን የሚያነሳ፣ የተፍገመገሙትን የሚደግፍ፣ ምሕረቱ ለዘላለም የበዛ ወንድሞቼ እግዚአብሔር መልካም ነው። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት ሁሉ እንደዚሁ ይራራል። እግዚአብሔር ወንድሞቼ መሐሪና ይቅር ባይ ነው። ከቁጣው የራቀ ምሕረቱ የበዛ፣ አዎ ሁልጊዜ የማይቆጣ ሁልጊዜ የማይቀስፍ ነው። ወንድሞቼ ያስተውላችሁት ከሆነ እግዚአብሔር እንደ ኃጢአታችን አላደረገብንም። እግዚአብሔር መልካም ነው። ወንድሞቼ እንደ በደላችን እግዚአብሔር አላደረገብንም። አዎ ይልቁንም እግዚአብሔር ከምሕረቱ ከትልቁ ፍቅሩ የተነሳ በደላችንን ከኛ ራቀ። እግዚአብሔር ለኛ ካለው ትልቅ ሐሳብ ለኛ ካለው ትልቅ ዓላማ የተነሳ ወንድሞቼ፣ አዎ ምስራቅ ከምዕራብ እንደሚርቅ እግዚአብሔር እንደዚሁ በደላችንን ኃጢአታችንን ከኛ ራቀ። አባት ለልጆቹ እንደሚራራ እግዚአብሔርም ራርቶ ዛሬም ይጠራናል። ልጆቼ ኑ ወደ እኔ ይለናል። እግዚአብሔር መልካም ነው። በዝማሬ ያገለገለን ወንድማችን ሊቀ መዘምራን ቴዲን ዝማሬ መላእክት ያሰማልን፣ እግዚአብሔር አገልግሎት ዘመንህን ይባርክልህ ብለን እንጸልያለን። ዛሬ እግዚአብሔር ቢረዳን ወንድሞቼ የምንማርበት የትምህርታችን ርዕስ የክርስትና ሩጫችሁን እንደሚገባ ሩጡ በሚል ይሆናል። በደንብ አድርጋችሁኝ ስሙኝ። ሌላ ነገር ባትይዙ ይችን ይዛችሁ ብትሄዱ ወንድሞቼ እኔ ደስ ይለኛል። ከኔ የበለጠ እግዚአብሔር በጣም ደስ ይለዋል። አዎ፣ ከኔ የበለጠ እግዚአብሔር በጣም ደስ ይለዋል። የክርስትና ሩጫችሁን እንደሚገባ ማለት እንደሚያሸንፍ ሰው ሩጡ። አሸንፎ እንደሚሸለም ሰው ሩጡ በሚል ነው የምንማረው። የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ ሐሳብ፣ የእኔ ያልሆነ ይልቁንም የመንፈስ ቅዱስ ሐሳብ እንዲያስተምረን የእሱ ቅዱስ ፈቃድ ይሆንልን። እግዚአብሔር ከአባቶቻችን ከቅዱሳን ጋር እንደነበረ፣ ከነቢያት ጋር ወንድሞቼ ከሐዋርያት ጋር እንደነበረ ዛሬም በእኛ መካከል ሆኖ ሰማያዊ ሐሳቡን እንዲነግረን የእሱ ቅዱስ ፈቃድ ይሆንልን። ይቅርታ። እንግዲህ እግዚአብሔር ቢረዳን እንዳልኳችሁ ርዕሳችን የክርስትና ሩጫ ዙሪያ ነው። ወንድሞቼ ክርስትና ሩጫ ነው። ክርስትና ውድድር ነው። ክርስትና የሚያሸንፉት ሮጠው አሸንፈው ክር በጥሰው የሚሸለሙበት ሕይወት ነው። በደንብ ስሙኝ። ክርስትና የሩጫ ሕይወት ነው። የሚቆም አይደለም። Stagnant አይደለም። ክርስትና ሕይወት ነው። Life አለው። ወንድሞቼ ክርስትና ሕይወት አለው። ክርስትና የሚሮጡት ሕይወት ነው። ለዚህ ነው እግዚአብሔር መንፈስ ቅዱስ ዛሬ ጠዋት ላይ እኔና እናንተን ምን ይለናል? ልጆቼ ይሄን ቃል አሁን የምትሰሙ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ አሸንፎ ሽልማት እንደሚያገኝ ሰው ሩጡ። ዝም ብላችሁ አትሩጡ። እንደ ተሸናፊ አትሩጡ። ተስፋ ቆርጦ እንደሚተው ሯጭ አትሩጡ። አዎ ረጅም ነው ሩጫው፣ ማራቶኑ ሩጫ ነው የክርስትና ወንድሞቼ። ስለዚህ እግዚአብሔር ምን ይለናል? መንፈስ ቅዱስ ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ እንደሚያሸንፍ ሰው ሩጡ። በዚህ ነው የምንነጋገረው። አያችሁ፣ በአጠቃላይ ክርስትና እና ሩጫን በተመለከተ በተለይ ክርስትና ሩጫ ነው ብለናል። ክርስትና ወንድሞቼ ግብ አለው፣ ግብ አለው የሚደረስበት ዓላማ አለው፣ attain የሚደረግ፣ achieve የሚደረግ። አዎ፣ እንጂ ክርስትና ዝም ብሎ አንዴ ጀምረውት ሲፈልጉ የሚኖሩት፣ ሳይፈልጉ የሚተዉት፣ ሲፈልጉ የሚገቡበት እንደዛ አይደለም ወንድሞቼ፣ በትህትና እላለሁ። ወንድሞቼ ክርስትና ሩጫ ነው፣ ግብ ያለው። ግብ ማለት መጨረሻ አለው፣ ዓላማ አለው። ስለዚህ ወገኖቼ የክርስትና ሕይወት ከሩጫ ጋር ይመሳሰላል። ዛሬ በሩጫ አመሳስለን እናየዋለን። ምንድን ነው ይሄ ሩጫ? ክርስትና የሩጫ ሕይወት ነው ካልን ወዴት ነው የምንሮጠው? ከየት ወዴት? ምን ለማግኘት? እሱን ሁሉ እንማራለን። እንግዲህ ክርስትና አንድም ሩጫ ነው ስንል አንደኛ ወገኖቼ ከኃጢአት፣ ከስጋ ፍላጎት እንዲሁም ከጠላት ከሰይጣን ለማምለጥ፣ ከቀደመው እባብ፣ ቅድም ወንድማችን የቀደመው እባብ ሰላሜን ቢነሳኝ ክርስቶስ ኢየሱስ ሐዘኔን አስረሳኝ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ክርስትና ሩጫ ነው። ክርስትና ውድድር ነው። ከማን ጋር እንወዳደራለን? በኋላ እመጣበታለሁ ከደረሱ። ግን ክርስትና ሩጫ ነው። የምን ሩጫ? ከማን ወዴት? ወገኖቼ ከኃጢአት፣ ከስጋ ፍላጎት ከነዚህ ለማሸነፍ፣ ከጠላት ወጥመድ ለማምለጥ የሚደረግ ሩጫ ነው። ክርስትና ለማምለጥ የሚደረግ ሩጫ ነው። ክርስትና ለማሸነፍ የሚደረግ ሩጫ ነው። ቅዱስ ጳውሎስ እንደዚህ ይላል ወንድሞቼ፣ ይሄ የኔ ቃል አይደለም። ሩጫ ነው ስላችሁ እኔ ፈጥሬው አይደለም። አንድም ወገኖቼ ወደ እግዚአብሔር እቅፍ ለመግባት የሚሮጡት ሩጫ ነው። አንድም ወገኖቼ ከሰይጣን ለማምለጥ የሚሮጡት ሩጫ ነው። ክርስትና ግን የሚቆም አይደለም። ስለዚህ ክርስትና ሩጫ ነው። ቅዱስ ጳውሎስ በዘመኑ መንፈሳዊ ሕይወት ለወለደው ለልጁ ለጢሞቴዎስ ሲነግረው በሩጫ መስለው ልጄ ሆይ አንተ ግን ይለዋል። ልጄ ሆይ ሩጥ፣ ሽሽ ይለዋል። ከሆነ ነገር እንዲሸሽ ይመክረዋል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ልጄ ሆይ ከስጋ ምኞት፣ በወጣትነት ከሚመጣ የስጋ ምኞት፣ ከጎልማሳነት ምኞት አንተ ሽሽ፣ አንተ አምልጥ አለ። ሩጥ አለው። ቀስ ብለህ ሂድ አለው። ሩጥ፣ ሽሽ። ላንብብላችሁ። ሁለተኛ፣ ይቅርታ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ልጄ ሆይ ከክፉ የጎልማሳነት ምኞት ግን ሽሽ አለው። ምን አለው? ከክፉ የወጣትነት ምኞት፣ ከክፉ የጎልማሳነት ምኞት ሽሽ፣ ሩጥ፣ አምልጥ አለው። ስለዚህ ወገኖቼ ክርስትና ሩጫ ነው። አንድም ለመሸሽ ለማምለጥ፣ አንድም ለመጠጋት። እመጣበታለሁ። የምንጠጋው ነው፣ እግዚአብሔርን ነው የምንጠጋው። ስለዚህ ምን አለው? ልጄ ሆይ ከክፉ የጎልማሳነት ምኞት ግን ሽሽ። በንጹህ ካለ በኋላ ደግሞ ከማን ጋር ህብረት ማድረግ እንዳለበት፣ እንዴት መሮጥ እንዳለበት ሲነግረው በንጹህ ልብ ጌታን ከሚጠሩት ጋር፣ ከነዚህ ጋር አብረህ ሩጥ። ከክፉዎች፣ ተሳስተው ከሚያሳስቱት ከእነሱ ጋር አይደለም መሮጥም ያል። ከማን ጋር እንሮጣለን? በንጹህ ልብ ጌታን ከሚጠሩት ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ይሄን ይዘህ ሩጥ። ክርስትና stagnant አይደለም፣ የቆመ አይደለም ወገኖቼ፣ የሚያድግ ህይወት ያለው የሚሄድ ክርስትና ህይወት ነው። ስለዚህ ምን አለው? ልጄ ሆይ ከክፉ የጎልማሳነት ምኞት ከእንደዚህ ሽሽ፣ ይህንንም ከሚያመጡ ሰዎች ሽሽ። ነገር ግን ደግሞ ወደ እግዚአብሔር እቅፍ ከሚወስድ ደግሞ ወደ እግዚአብሔር እቅፍ ሩጥ። በእግዚአብሔር እቅፍ ለመግባት ወደ እግዚአብሔር ሩጥ፣ ከጠላት ግን ሽሽ፣ ከስጋ ግን ሽሽ እያለው ሲለው በንጹህ ልብ ጌታን ከሚጠሩ፣ በነገራችን ላይ በንጹህ ልብ ጌታን የሚጠሩ ሰዎች አሉ። በእውነት ሆነው የጌታን ስም የክርስቶስን ስም የሚጠሩ አሉ። በውሸት ሆነው ሀኬተኞች ሆነው የጌታን ስም የሚጠሩም ደግሞ አሉ። ከእነዚህ ግን ተጠንቀቃል። አዎ፣ ጌታ ጌታ ሆይ ጌታ ሆይ ያለኝ ሁሉ የእግዚአብሔር መንግሥት አይወርስም አለ። እውነት እኮ ነው ወገኖቼ። ስለዚህ ምን አለው ሲመክረው፣ በንጹህ ልብ ጌታን ከሚጠሩት ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል፣ እነዚህን ያዝ። ይህንን አብዝተው ከሚያደርጉ ሰዎች ጋር አብረህ ሩጥ። ክርስትና ሩጫ ነው፣ ክርስትና ውድድር ነው አለው። ይህ ብቻ አይደለም። ይህንን ጢሞቴዎስን በግል ልጁ ስለሆነ የመከረው ነው። የሚደንቃችሁ እንደ ቤተ ክርስቲያን የቆሮንቶስን ቤተ ክርስቲያን ክርስቲያን ምዕመናንን ሲመክራቸው እናንተ የቆሮንቶስ ቤተ ክርስቲያን ሆይ ሰዎች ሆይ እኔ ጳውሎስ እመክራችኋለሁ፣ ክርስትና ሩጫ ነው። በዚህ በሩጫችሁ በተለይ ልክ ቅድም እነሱን ጢሞቴዎስን ከጎልማሳነት ከወጣትነት ምኞት ሽሽ እንዳለው የቆሮንቶስን ቤተ ክርስቲያን ደግሞ እነሱ በጣም በዚህ የተጨማለቁ ስለነበሩ ከዝሙት ሽሹ፣ ከዝሙት ሩጡ፣ አምልጡ አላቸው። ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ቅዱስ ጳውሎስ እንደዚህ አላቸው፣ ከዝሙት ሽሹ። ምን አላቸው? ከዝሙት ሽሹ፣ ከዝሙት ሩጡ፣ አምልጡ ካለ በኋላ ዝሙት እኮ አለ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው። አብዛኛው ሰው ወደ ውጭ የሚያደርገው ዝሙት ግን የሚሰራ ግን በገዛ ስጋው ላይ ነው ኃጢአት የሚሰራው። መግደል ቢሆን ሌላን ነው የሚገለው፣ ዝሙት ግን ራስን ነው። ስለዚህ የቆሮንቶስን ቤተ ክርስቲያን እናንተ ምእመናን ሆይ ሩጡ፣ አምልጡ። ከምን አምልጡ? ልክ ጢሞቴዎስን ከክፉ የጎልማሳነት የስጋ ምኞት ሽሽ እንዳለው እነሱንም ከዝሙት ሽሹ። እግዚአብሔር መንፈስ ቅዱስ ዛሬ ነው እኔና እናንተ ልጆቼ ሆይ ከእንዲህ አይነት የስጋ ሐሳብ፣ ከእንዲህ አይነት የጎልማሳነት ክፉ ሐሳብ ሽሹ ይለናል። አያችሁ? አዎ። ስለዚህ ከዚህ እንሸሻለን። ይሄ ብቻ አይደለም። ለምንድን ነው የምንሮጠው? ክርስትና ሩጫ ነው። ሩጫው ምንድን ነው? ሩጫው ወገኖቼ ስማችን በሕይወት መጽሐፍ ይጻፍ ዘንድ ነው። በደንብ አድርጋችሁ ስሙ። ስማችን ምን አልኩኝ? በሕይወት መጽሐፍ ይጻፍ ዘንድ እንሮጣለን። እዛ እስኪጻፍ ድረስ ስማችን አንቆምም። ሰማችሁ? ስለዚህ ሩጫችን በሕይወት መጽሐፍ ላይ ስማችን በሕይወት መጽሐፍ ውስጥ ይጻፍ ዘንድ እንሮጣለን። ሩጫችን ወገኖቼ ጽድቁንና መንግስቱን እስክናገኝ ድረስ፣ ሩጫችን ወገኖቼ ይቺን ምድር ለቀን ወደ ሰማያዊት ቤታችን ወደ አባታችን እስክንገባ ድረስ ክሩን በጥሰን፣ ክር የተባለ ሞት ነው። በጥሰን አሸናፊዎች ሆነን welcome home, welcome home ልጄ ሆይ በትንሹ ታምነሃል፣ በብዙ እሾምሃለሁ፣ እንኳን ደህና መጣህ በሰማይ እስክንባል ድረስ እንሮጣለን። እቺ ምድር እስክንለቅ እንሮጣለን። እዚህ ምድር ለመኖር አይደለም የመጣነው ወንድሞቼ። እዚህ ምድር ላይ የመጣነው አጥፍተን ነው፣ በግዞት ነው። እግዚአብሔር መጀመሪያ ያኖረን በሰማይ በገነት ነው። ግን አጠፋን። አባቶቻችን አዳምና እናታችን ሔዋን አጠፉ። ስለዚህ ከገነት አስወጣቸው ይላል። ስለዚህ ይሄ መኖሪያ አይደለም፣ ይሄ መለማመጃ ነው። ተለማምደን ወገኖቼ ወደ ሰማያዊ ቤታችን እንመለሳለን። ስለዚህ ሩጫችን ወዴት ነው ብለን ብንል ሩጫችን ወገኖቼ ስማችን የሕይወት መጽሐፍ ላይ እስኪጻፍ ድረስ እንሮጣለን። ወንድሞቼ ሩጫችን ጽድቅንና መንግስቱን እናገኝ ዘንድ በእግዚአብሔር እቅፍ እስክንገባ፣ በእግዚአብሔር እቅፍ እስክንገባ፣ አባታችን ጉያ ስር እስክንገባ እንሮጣለን። ወንድሞቼ ሩጫው በጣም ረጅም ነው። አዎ ሩጫው ወገኖቼ ረጅም ነው። የሚያሳዝነውን ነገር ልንገራችሁ።
እንዳልኳችሁ እንግዲህ ሩጫው ምንድን ነው አልኳችሁ? በሕይወት መዝገብ ስማችን እስኪጻፍ ድረስ እንሮጣለን። ምንድን ነው ያልኩት? ሩጫው የክርስትና ሩጫ የሚቆሙት አይደለም። ስማችን፣ we make sure our name is written in the book of life። ስማችን በሕይወት መጽሐፍ እስኪጻፍ ድረስ ወገኖቼ እንደክማለን፣ እንሮጣለን። ለምን? የሚያሳዝን ነገር አለ። ስማችን በሕይወት መጽሐፍ ላይ ከሌለ ትልቅ አደጋ ነው። በጣም ያስፈራል። ስሙ በሕይወት መጽሐፍ ላይ ያሌለ ወገኖቼ በጣም ያሳዝናል። ስለዚህ ሮጠን ደክመን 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 ስማችን በሕይወት መጽሐፍ ላይ ከሌለ በጣም አስቸጋሪ። ለዚህ ነው ሩጫው በጥንቃቄ፣ ሩጫው በማስተዋል፣ ሩጫው በእውቀት በጥበብ የሚሮጥ፣ በግምት አይሮጥም። ወንድሞቼ በትህትና ሆኜ ልንገራችሁ፣ ይሄ የክርስትና ሩጫ በግምት አይሮጥም፣ መክሰር አለ። በማስተዋል በጥበብ በእርግጠኝነት በጥበብ የሚሮጡት ሩጫ ነው። ለምን ሮጠን end goal ኣችንን ነገርኳችሁ። ስማችን በሕይወት መጽሐፍ ላይ መጻፍ አለበት። ለእሱ ነው የምንሮጠው። ስለዚህ ወገኖቼ መጽሐፍ ሲከፈት በሕይወት መጽሐፍ ላይ ስማችን ከሌለ ትልቅ ኪሳራ ነው። ከዚህ በፊት ሆኖ እንደማያውቅ ኪሳራ ነው። ለምን አላነብላችሁም? እንደዚህ ይላል እኮ፣ እንደዚህ ይላል፣ በሕይወት መጽሐፍ ተጽፎ ያልተገኘ ማናቸውም ሰው በእሳት ባህር ተጣለ ይላል። ስለዚህ ወገኖቼ don't joke, it's not something to joke about, it is not። ስለዚህ ሩጫችን በሕይወት መጽሐፍ እስኪጻፍ ስማችን እንደዚህ ይላል። ላንብብላችሁ። አዎ ከባድ ነው መስማት፣ ሰው ይሄንን በጣም ይከብደዋል። I understand፣ ግን ልዘለው አልችልም። እንደዚህ ይላል በራእየ ዮሐንስ ምዕራፍ 20 ላይ ስማቸው በሕይወት መጽሐፍ ስለተጻፉና ስላልተጻፉ ሰዎች በሚናገርበት ቦታ ላይ እንደዚህ ይላል። በተለይ ቁጥር 5 ላይ ስማቸው በሕይወት መጽሐፍ ተጽፎ ያልተገኘ ማናቸውም በእሳት ባህር ውስጥ ተጣሉ ይላል። እግዚአብሔር ከዚህ ይሰውር። ሩጫ ነው። ስለዚህ ያን ሩጫ we have to know and run። ወንድሞቼ ይህንን አልሰማም ስላልን አናመልጠውም። It is not። እንደዚህ ይላል፣ ታላቅና ነጭ ዙፋን፣ ምዕራፍ 20 ላይ ነው ከቁጥር 11 ጀምሮ። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም ለነሱ አልተገኘላቸውም። እንደዚህ ሆነ ይላል በዛን ሰዓት ሙታንም ታናናሾችና ታላላቆችም በዙፋን ፊት ቆመው አዩ። የሞቱ ሰዎች ሁሉ ተነስተው በዙፋን ፊት ቆመው አየው። ዮሐንስ ነው ይህንን የሚለው። አየው፣ ምስክርነት ነው። ይሄ እውነት ነው ወገናችን፣ ወንድሞች። ሙታን ትንንሾቹም ትልልቆች የሞቱ ሰዎች ሁሉ ቆመው አየው። ምን ይላል? ሙታንንም ታናናሾችና ታላላቆች በዙፋኑ ፊት ቆመው አየው። መጽሐፍ ተከፈተ። መጽሐፍት ተከፈቱ ይላል። መጽሐፍትም ተከፈቱ። ሁለት መጽሐፍቶች ነው። መጽሐፍም ተከፈቱ። ሌላ መጽሐፍ ተከፈተ። ሌላ መጽሐፍም ተከፈተ። ይሄኛው መጽሐፍ፣ ይሄ መጽሐፍ፣ እሱ መጽሐፍ የሕይወት መጽሐፍ ይባላል። ለዚህ ነው ሩጫችን ስማችን በሕይወት መዝገብ ላይ እስኪጻፍ ድረስ ነው የምንሮጠው። እቺ ነች ነው የፈለግኳት። መጽሐፍት ተከፈቱ፣ ሌላ መጽሐፍ ተከፈተ ይላል። አዎ መጽሐፍ ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ሁላችን መጽሐፉ ተከፈተ፣ እንዳስቀመጥነው መጠን ያህል፣ እንደ ስራችን፣ እንደ ሮጥነው መጠን ያህል እናገኛለን ወንድሞች። I know በጣም ከባድ ነው አይደል? I understand። ግን ዛሬ ቢከብድ ይሻላል ወንድሞቼ። ጨክነን ሰምተን እንደሚገባው እንድንሮጥ ይሻላል። ብዙ የሚከስር ሰው አለ። እኔ ከልብ ከምሬ ነው የምላችሁ፣ ብዙ የሚከስር አለ። It's not a joke። እንደዚህ ይላል መጽሐፉን ልጨርስላችሁ። መጽሐፍቱም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታን በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈላቸው። ከዚህ በኋላ እንደዚህ ሆነ ይላል። ባህርም አለ፣ ባህር በእርሷ ውስጥ ያሉትን ሙታን ሰጠች። ባህር እግዚአብሔር ሲነገር በእሷ ውስጥ ውጣ ያስቀመጠቻቸው ሙታን ሰጠች። ባህርም በእርሷ ውስጥ ያሉትን ሙታን ሰጠች። ሞትና ሲኦልም በእነሱ ዘንድ ያሉትን ሙታን ሰጡ። ሞትም ሲኦልም ሰጡ እነሱ።
እያንዳንዱ ሰው እንደ ስራው ተከፈለው። እንደ ስራው እንደ ደከመው መጠን። ሽልማት እኮ ወንድሞቼ ስንሮጥ እኮ ሽልማት ሁሉ ሰው እኩል አይገኝም። አንደኛ የወጣው ሰውዬ ወርቅ ሜዳሊያ አይደለም፣ ሁለተኛው የብር የናስ አይደለም። ስለዚህ እያንዳንዱ ሰው እንደ ስራው ተከፈለው። ከመጽሐፉ ላይ እኮ ነው፣ መጽሐፉ ላይ የተጻፈ ነገር እኮ ነው። እያንዳንዱ እንደ ስራው መጠን ተከፈለው ይልና የሚገርማችሁ መጨረሻ ላይ የሚፈረድባቸውን ሲናገር በተለይ ሞትና ሲኦል ራሱ ይፈረድባቸዋል። Isn't that interesting? ሞትና ሲኦል በእሳት ባህር ውስጥ ተጣሉ ይላል። ሞትም ራሱ ሞት እና ሲኦል በእሳት ባህር ውስጥ ተጣሉ። ይሄም የእሳት ባህር ሁለተኛ ሞት ነው። በነገራችን ላይ ይሄ ምንድነው? ሁለተኛ ሞት ነው። በሩጫ ያሸነፉ ሰው በኋላ ዛሬ አልደርስበትም እንጂ በኋላ ከሚሸለሙት አንዱ ምንድነው? ሁለተኛ ሞት እነሱን አያይም ይላል። በሩጫ ያሸነፉ፣ ድል የነሱ፣ በሩጫ ያሸነፉ፣ እንደ እግዚአብሔር ሐሳብ የሄዱ ሁለተኛ ሞት በእነሱ ላይ አይነግስም። እንደዚህ ይላል ወንድሞቼ። ስለዚህ ምን ሆነ አለ ቁጥር 14፣ ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይሄም የእሳት ባህር ሁለተኛ ሞት ነው። በሕይወት መጽሐፍ እኔ የፈለግኳት ይቺ ነው። በሕይወት መጽሐፍ ተጽፎ ያልተገኘ ማናቸውም በእሳት ባህር ውስጥ ተጣለ ነው። ወንድሞቼ ከባድ እንደሆነ ይገባኛል፣ ግን it is። ስለዚህ ሩጫችን ምንድን ነው ብለን ስላነሳው ሩጫችን ስማችን በሕይወት መጽሐፍ እስኪጻፍ ድረስ እንሮጣለን ወንድሞች፣ አይቆምም። አያችሁ። ስለዚህ ጠቅለል ባለመልኩ ምንድን ነው? ክርስትና ሩጫ ነው። ስለዚህ ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሩጡ። ዝም ብላችሁ በግምት አትሩጡ፣ በአሉ አሉ አትሩጡ። መክሰር አለ ወንድሞቼ፣ መክሰር አለ። አያችሁ፣ መክሰር እኮ አለ። ትላንት ሰሞኑን ስንማር አንዳንድ ምሳሌዎች ሰጥቻችሁ ነበር። የከሰሩ ሮጠው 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 ማራቶንን ጨርሰው ወንድሞቼ እንሸልማለን ሲሉ no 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 no፣ ስማቸውን ሲያዩ የለም እዛ ላይ። ለምን? Disqualified ሆኗል። ስለ ኢትዮጵያዊው ሁሪሳ ነግሬያችሁ የለም? በ2021 ሮም ሳይሆን ጣሊያን ሀገር ቬኒስ ከተማ ላይ ሮጦ sorry ያሉት አንደኛ ወጥቷል እኮ ሁሪሳ አንደኛ ወጥቷል። ግን disqualified ሆነ። ውጫው በህጉ በስርዓቱ አልሮጠም። ያጠለቀው ጫማ disqualify ያስደረገው ለምን? Sole ኡ ከ standard ከፍ ያለ ነበረ። ስለዚህ ሁሪሳ አሸንፍ ያለው 42 ኪሎ ሜትር ሲል ምንድን ነው ያሉት? መዝገቡን አዩና no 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 no፣ እንደ ህጉ እንደ ስርዓቱ አልሄድክም፣ disqualified፣ zero። ወንድሞቼ እኛም ሮጠን ሮጠን በህይወት መዝገብ ስማችን ከሌለ disqualified እንሆናለን። እንጠንቀቅ። ለዚህ ነው የዚህ ትምህርት ሀሳብ። ስለዚህ ከክርስትና ህይወት ሩጫችንን እንደሚገባ ልንሮጥ ይገባል። አዎ፣ በአጠቃላይ ሩጫ ነው። ክርስትና ሩጫ ነው። አዎ፣ ከኃጢአት ከስጋ ፍላጎት የሚሸሹት ሩጫ፣ ደግሞ በተቃራኒው ስማችን በህይወት መጽሐፍ እንዲጻፍ ለማግኘት የሚሮጡት ሩጫ፣ ጽድቁንና መንግስቱን ለማግኘት የሚሮጡት ሩጫ፣ በእግዚአብሔር እቅፍ ለመግባት የሚሮጡት ሩጫ ነው። ስለዚህ ወገኖቼ ሩጫውን ሮጠን የምንሸለምበት ህይወት ነው። በኋላ ላይ የሩጫው ሽልማት ምንድን ነው? ዛሬ አልደርስበትም፣ ግን ሽልማት አለው። በጣም ሽልማት አለው። Detail out ተደርጎ ወንድሞች በስተጽፏል። የሽልማቱ ብዛት አልደርስበትም እንጂ ብደርስበት ደስ ይለኝ ነበረ። አንድ እንዳልኳችሁ ሰዓቱ አይደለም፣ ግን ሩጫው ሽልማቱ ትልቅ ነው። ብሄድ በሱ ላይ ብገባ ደስ ይለኛል። ለምሳሌ እንደዚህ ይላል፣ ድል ለነሳው ላሸነፈው፣ አዎ አንደኛ ይሸልማል። ድል ለነሳው ላሸነፈው ከእግዚአብሔር ገነት ካለው ከሕይወት ዛፍ ፍሬ እንዲበላ ሰጠዋለሁ። የሕይወትን ፍሬ ይበላል ላሸነፈው፣ ሮጦ ላሸነፈው። ይሄ ብቻ አይደለም። አዎ ሌላ ቦታ ምን ይላል? ድል ለነሳው ላሸነፈው የሕይወትን አክሊል እሰጠዋለሁ፣ በሁለተኛው ሞት እሱን አይጎዳውም ይላል። አያችሁ፣ ይሄ ብቻ አይደለም። ሌላ ቦታ ምን ይላል? ድል ለነሳው ላሸነፈ በሚቀጥለው ሳምንት የምንማረው ነው። እንደው flavor ኡን ለመስጠት ከተሰወረ መና እሰጠዋለሁ። ሰማያዊ ምግብ ከሆነ ለእሱ ያንን እሰጣለሁ ላሸነፈው። ነጭ ድንጋይ እሰጠዋለሁ ይላል። ነጭ ድንጋይ እሰጠዋለሁ ላሸነፈው። በድንጋዩ ላይ ከተቀበለው በቀር አንድስ የማያውቀው ሌላ አዲስ ስም ተጽፎበታል። ያንን እሰጠዋለሁ። ወንድሞቼ እዚህ ውስጥ አልገባም። ብዙ ነው የሚሰጠው ስጦታው፣ ሽልማቱ ብዙ ነው። ሌላ በሚቀጥለው ሳምንት ደርስበት ይሆናል። ዛሬ እሱ ጋር አልደርስም። Flavor ኡን ልሰጣችሁ ፈልጌ ነው። ስለዚህ ወንድሞቼ ሩጫ ነው። ሩጫው ግን ይሄ የክርስትና ህይወት የሩጫ ህይወት ነው። ዝም ብለው ግን የሚሮጡት አይደለም። በግምት የሚሮጡት አይደለም። በአሉ አሉ የሚሮጡት አይደለም። ይልቁንም በጥበብ፣ በስሌት፣ በእውቀት፣ በማስተዋል የሚሮጡት ነው። ምክንያት ነገ አያዋጣም። ወንድሞቼ ልንገራችሁ፣ አያዋጣም። ምክንያት ቢያዋጣ ኖሮ ያንን ኢትዮጵያዊ ሁሪሳን ባዋጣው ነበር። ሁሪሳ አሸነፈ 42። ከዛም በኋላ ምንድን ነው ሲል ሽልማቴ ሲል no, no, no፣ ሁሪሳ አንተ አታገኝም። Why? አይ አንተ disqualified ነህ። ለምን? ጫማ በስታንዳርዱ አይደለም። ሁሪሳ በዛን ጊዜ ምክንያት ቢያመጣ አይሰራም። ምክንያቱ ምንድን ነው? ኦ company ው ነው። እኔ እኮ አይደለም ጫማውን የሰራሁት፣ የአዲዳስ company ነው። አይሰራም። ወይም ደግሞ ሁሪሳ no, no, no፣ እኔ አይደለም፣ እንደውም ይሄን ጫማ አልወደው ነበር፣ አሰልጣኜ አድርገው ብሎኝ ነው። አይሰራም ወንድሞቼ በዋቱ። ስለዚህ ወንድሞቼ የክርስትና ህይወት በጥበብ በማስተዋል የሚሮጡት ሩጫ ነው። አያችሁ፣ በእውቀት በማስተዋል የሚጓዙት ጉዞ ነው። ለማሸነፍ፣ ድል ለመንሳት፣ ለመሸለም የሚደረግ ሩጫ ነው። ዓላማ አለው። መንፈሳዊ ሩጫ ግብ አለው። ማራቶን ተሩጦ ግብ እንዳለው፣ ክር እንዳለው ያችን ግቧን እንደሚበጠስ መንፈሳዊ ህይወት ሩጫ ነው። ግብ አለው፣ ዓላማ አለው። በህይወት መጽሐፍ ላይ ስማችን ይጻፍ ዘንድ ነው። አያችሁ፣ በህይወት መጽሐፍ ላይ ለምን ቅድም እኮ አነበብን። ስማቸው በህይወት መጽሐፍ የተጻፈው ከእግዚአብሔር ጋር ሄደው ነገሱ። ስማቸው በህይወት መጽሐፍ የሌሉት ግን በጣም ያሳዝናል ወገኖቼ፣ ወደ እሳት ባህር ተጣሉ ነው የሚለው። ስለዚህ የክርስትና ህይወት የሩጫ ህይወት ነው። ለማሸነፍ፣ ድል ለመንሳት የሚሮጥ ሩጫ ነው። ይሄ እንደው እንደ መንደርደሪያ ነው፣ ግን it's okay። ይህንን እንግዲህ ርዕሳችን የጀመርንበት ርዕሳችን የክርስትና ሩጫችሁን እንደሚገባ ሩጡ፣ የክርስትና ሩጫችሁን እንደሚያሸንፍ ሰው ሩጡ፣ ዝም ብላችሁ አትሩጡ ብሎ ያለው ቅዱስ ጳውሎስ ነው። እግዚአብሔር መንፈስ ቅዱስ በዘመኑ ለቆሮንቶስ ቤተ ክርስቲያን በእሱ ላይ አድሮ እናንተ የቆሮንቶስ ክርስቲያኖች ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ አሸንፎ እንደሚሸለም ሰው ሩጡ፣ ዝም ብላችሁ አትሩጡ አላቸው። እና ይህንን ያለው ማን ነው? ቅዱስ ጳውሎስ ነው። በነገራችን ላይ የዚህ የትምህርቱ ዓላማ ምንድን ነው? ምንድን ነው የትምህርቱ ዓላማ እስጢፋኖስ ብላችሁ ብትሉኝ ወገኖቼ፣ የክርስትና ሩጫችንን እንደሚገባ ማለት እንደሚያሸንፍ ሰው በዓላማና በግብ ሮጠን ተሸላሚዎች እንድንሆን ለማሳሰብ ነው። ሽልማት አለ ወንድሞቼ። አዎ። በአግባቡ ያልሮጠ ደግሞ መክሰር አለ። ኪሳራው ያውም ደግሞ ወገኖች የከፋ ነው። ኪሳራው በቃል አይገለጽም፣ በአንደበት አይዘረዘር። በዚህ ምድር ላይ ብንከስር እኮ it's okay ነው። በዚህ ምድር ላይ ከሰሩ የሚባል ሰዎች ከቢዝነስ ይሁን ከምንም ከሰሩ ከተባሉ እኮ ቀላል ነገር ነው። ከዚህ ከክርስትና ሩጫ ህይወት መክሰር ግን ወንድሞቼ በቃል ሊገለጽ አይችልም መከራው። ስለዚህ ወገኖቼ ለዚህ ነው ቅዱስ ጳውሎስ በዘመኑ ላስተማራቸው ለልጆቹ ለቆሮንቶስ ቤተ ክርስቲያን በጻፈው ክታቡ መልእክቱ ምን አላቸው? የክርስትና ሩጫ እንደሚገባ ሩጡ አላቸው። እንደዚህ አላቸው ጠቅለል ባለ መልኩ፣ ልጆቼ ሆይ አላቸው፣ በውድድር ስፍራ፣ በማራቶን ስፍራ፣ በሩጫ ቦታ፣ በሽቅድምድም ቦታ የሮጠ ሁሉ አያሸንፍም። የሮጠ ሁሉ የገባ ሁሉ አያሸንፍም። እንደውም ተንጠባጥቦ የሚቀር ብዙ ነው። የሚያሸንፉት በጣም ጥቂቶች ናቸው። አይደለም እንዴ ወንድሞች? በውድድር ስፍራ በሽቅድምድም ቦታ የሮጠ ሁሉ አያሸንፍም። ነገር ግን እንደሚገባ የተለማመደና የሮጠ ሰው አሸናፊና ተሸላሚ ይሆናል። ስለዚህ ልጆቼ የቆሮንቶስ ቤተ ክርስቲያን ሆይ የክርስትና ሩጫችሁን እንደሚገባ እንደሚያሸንፍና እንደሚሸለም ሰው ሩጡ አላቸው። በሩጫ መስሎ በሩጫ ምሳሌነት አስተማራቸው። ክርስትናችሁን እንደሚገባ ሩጡ አለ። ይህም ብቻ አይደለም ያላቸው፣ በሩጫ ብቻ አይደለም የመሰለው፣ በትግል መሰለው፣ በቦክስ መሰለው፣ በነፃ ትግል መሰለው። እንደዚህ አለ፣ እንዲሁም በትግል ስፍራ አላቸው። ቃሉን አነባለሁ። መጀመሪያ መሰረታዊ መልእክቱን አግኙ ብዬ ነው። እንዲሁም በትግል ስፍራ የሚታገል ሰው ማለት በቦክስ ሊሆን ይችላል፣ ነፃ ትግል ሊሆን ይችላል። የሚታገል ሰው ውጤታማ ሆኖ ለማሸነፍ ሰውነቱን በደንብ ያለማምዳል፣ ሰውነቱን ይገዛል። Self control አለው፣ self discipline አለው። አዎ፣ ዝም ብሎ ማሸነፍ የለማ፣ የለም እኮ፣ መጠንከር ያለ ኃይል ማበጀት እኮ ያስፈልጋል። ጥሩ muscle ማበጀት እኮ ያስፈልጋል። አላያችሁ እንዴ muscle ኡ የደከመው ባለፈው ታይሰን ምን እንደሆነ? Muscle ኡ ደከመ፣ እንደ ድሮ እኮ አይደለም፣ ደከመ አሁን። ስለዚህ ሄዶ እኮ ተወዳደረ፣ ግን የተወዳደረ ሁሉ አያሸንፍም፣ ተሸነፈ። አዎ፣ muscle ኡን ያጠናከረው፣ ሰውነቱን የገዛው፣ ሰውነቱን ያጎለበተው ያኛው ተወዳዳሪው young ወጣቱ ልጅ ግን አሸነፈው ታይሰንን፣ አይደለም? ስለዚህ ምን አለ ቅዱስ ጳውሎስ? እንደዚሁም በትግል ስፍራ የሚታገል ሰው ውጤታማ ሆኖ ለማሸነፍ ሰውነቱን በደንብ ያለማምዳል። ስለዚህ እናንተ የቆሮንቶስ ቤተ ክርስቲያን ልጆቼ ሆይ የክርስትና ሩጫችሁን ለማሸነፍና ለመሸለም እንደሚገባ ሩጡ፣ እንደሚገባ፣ እንደሚገባ ተለማመዱ። ራሳችሁን ከማይሆን ልምምድ፣ አዎ፣ ራሳችሁን ቆጥቡ፣ ራሳችሁን ተቆጣጠሩ ብሎ አላቸው። በነገራችን ላይ ቅዱስ ጳውሎስ በሩጫ ብቻ አይደለም የመሰለው፣ ምሳሌ የሰጣቸው ወይም ደግሞ በነፃ ትግል ብቻ አይደለም የመሰላቸው፣ የራሱን ልምድ ነገራቸው፣ የራሱን የክርስትና ሩጫ አካፈላቸው፣ የራሱን experience share አደረጋቸው። የራሱን ልምድ፣ እኔ ጳውሎስ ዝም ብዬ አልሮጥኩም አለ። ዝም ብዬ በቃ ዝም ብዬ ያለ ዓላማ አልሮጥኩም። ይልቁንም ግቡን አውቄ ዓላማውን ተረድቼ ሮጥኩ። ለእሱም ደግሞ ጥሩ ልምምድ ሰውነቴን ጭምር ተቆጣጥሬ ሮጥኩ ይላል። ላንብብላችሁ። እንደዚህ ይላል ስለ ራሱ የክርስትና ሕይወት ሩጫ ሲናገር፣ እኔ ጳውሎስ የእውነትን ቃል ለሌሎች ከሰበክኩ በኋላ፣ ማለት የጽድቅን መንገድ ለሌሎች ከሰበክኩ በኋላ እኔ ራሴ ደግሞ የተጣልኩ እንዳልሆን። ለካ ይሄም አለ። ለሌሎች ከሰበኩ በኋላ፣ ለሌሎች ከቀደሱ በኋላ፣ ለሌሎች ከዘመሩ በኋላ፣ ሌሎችን ካገለገሉ በኋላ ለካ መጣል አለ ወንድሞች። ከዚህ እግዚአብሔር ይሰውር። እኔ ጳውሎስም የእውነትን ቃል ለሌሎች ከሰበክኩ በኋላ እኔ ራሴ ደግሞ የተጣልኩ እንዳልሆን ክርስቲያናዊ ሩጫዬን ዝም ብዬ አልሮጥኩም፣ ይልቁንም ሩጫዬን እንደሚገባ እሮጣለሁ አለ። እንደሚገባ እሮጣለሁ፣ ሩጫዬን እንደሚያሸንፍ ሰው እሮጣለሁ። ለዚህ ደግሞ ሰውነቴን ለዚህ ዓላማ እንደሚገባ አስገዛዋለሁ። ሰውነቴን እጎስመዋለሁ፣ እቆጣጠረዋለሁ፣ self control አደርጋለሁ። አይገርማችሁም? እኔ ጳውሎስ አለ ለሌሎች ከሰበኩ በኋላ፣ ለሌሎች የእውነትን መንገድ ካሳየው በኋላ፣ ለሌሎች የጽድቅን ጎዳና ካመላከትኩ በኋላ እኔ እንዳልጠፋ ባዝኜ፣ እኔ እንዳልጠፋ ራሴን ስጋዬን እጎስማለሁ አለ። አይገርማችሁም? ለካ ወንድሞቼ ለሌሎች ከሰበኩ በኋላ መጥፋት አለ። ሌሎችን ካገለገሉ በኋላ መጥፋት አለ። ለካ ወንድሞቼ የጽድቅን መንገድ ከተቀበሉ በኋላ፣ የመዳንን መንገድ ካገኙ በኋላ መጥፋት ለካ አለ። Of course ቅዱስ ጳውሎስ እኮ በአንድ ጊዜ አይደለም ሰባኪ የሆነው። መጀመሪያ ራሱ ድኖ እኮ ነው። ከነበረበት ሃይማኖት ወጥቶ ክርስቶስን ተቀብሎ ከዚህ በኋላ ነው እኮ ወደ ስብከት እኮ ገና ሁለተኛ እኮ ነው የሄደው። አያችሁ። ስለዚህ ምን አለ? እኔ ራሴ የመዳንን ነገር ከተቀበለ በኋላ እንዳልወድቅ የእግዚአብሔርን መንግስት የመግባት መብቱን ከተሰጠኝ በኋላ በክርስቶስ በጸጋው ማለት ነው። እሱን ከተቀበልኩ በኋላ እኔ ራሴ ደግሞ እንዳልጠፋ፣ ለካ መጥፋት አለ ጸጋውን ከተቀበሉ በኋላ። ወንድሜ፣ ጸጋውን ከተቀበሉ በኋላ፣ ድህነትን ከተቀበሉ በኋላ ጥንቃቄ ካልተደረገ መጥፋት አለ። ጸጋውን ካላከበሩት፣ ጸጋውን ቢያድፋፉት ዋጋ ያስከፍላል።
መጥፋት አለ። አንተ ከጳውሎስ አትበልጥም። እኔ እኮ አለ ጳውሎስ፣ አስቀድሞ ነቅ የሌለበት ጳውሎስ ፈሪሳዊ እያለ ሕግ በመጠበቅ ማን ጳውሎስ ጋር ይደርሳል? በሃይማኖት እሱ ትምህርት ማን እሱ ጋር ይደርስ ነበር? ግን ያኛው ወደ ድህነት አልወሰደውም። እሱ እኮ ለእግዚአብሔር ከመቅናቱ የተነሳ እኮ ሰዎች እስከ መግደል ድረስ ሄዷል እኮ። እነ እስጢፋኖስን ካስገደሉት አንዱ እኮ እሱ ነው። ሌሎች ክርስቲያኖችን ለመግደል በሃይማኖት ምክንያት ደብዳቤ ከሊቀ ካህኑ ወስዶ እኮ በመንገድ ላይ ሲሄድ እኮ ነው በደማስቆ ክርስቶስ የተገለጠለት። በዛን ጊዜ እኮ ነው የእግዚአብሔርን ጸጋ የተቀበለው። በራስህ ስራ አይደለም፣ በራስህ ሕግ መጠበቅ አይደለም አለ። ስለዚህ ሰዎች ሊድኑ ሰዎች የእግዚአብሔር የሰጠውን ጸጋ ይቀበላሉ። እግዚአብሔር የሰጠው ጸጋ ምንድን ነው? አንደኛ ልጁ ኢየሱስ ክርስቶስ ነው። ማነው ኢየሱስ ክርስቶስን በራሱ ስራ፣ በራሱ ጥበብ፣ በራሱ እውቀት ያመጣው? አያችሁ፣ እግዚአብሔር ዓለሙን ስለወደደ አንድ ልጁን ሰጠ ይላል። ዓለሙን ስለወደደ ከትልቁ ፍቅሩ የተነሳ አንድ ልጁን ሰጠ። ስለዚህ የእግዚአብሔር ጸጋ ነው። ወደ ገዛ ወገኖቹ መጣ፣ ወገኖቹ አልተቀበሉትም። ላመኑት፣ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ከእግዚአብሔር ልጅነትን ማን ገዛ? ማን ሰርቶ አመጣ? ይህ እኮ ጸጋ ነው። ይህ እኮ ነው። አዎ፣ ይህ እኮ ነው ወንድሞቼ። በልጁ ያመነ የዘላለም ሕይወት አለው ይላል። እውነት ነው። ግን ይህንን ጸጋ ከተቀበለ በኋላ ይህ ብቻ አይደለም እኮ። ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስጋውን ከበላ በኋላ፣ ደሙን ከጠጣ በኋላ በስጋው ቢቀልድ፣ እንደ እግዚአብሔር ሐሳብ ባይሄድ ወገኖቼ መጥፋት አለ። ለዚህ ነው ቅዱስ ጳውሎስ ለሌሎች ከሰበክኩ በኋላ እኔ ራሴ የተጣልኩ እንዳልሆን ስጋዬን ጎስማለሁ። ለካ ወገኖቼ እግዚአብሔርን ጸጋ ከተቀበሉ በኋላ ቢያድፋፉት ችግር ነው። ለዚህ እኮ ነው ቅዱስ ጳውሎስ በዕብራውያን ምዕራፍ 10 ላይ ምን ይላል? አዎ፣ በደሙ የቀለዱ ይለዋል። ከተቀበሉ በኋላ ቅድም እንዳልኩት eligible ለእግዚአብሔር መንግስት የተገቡ ከሆኑ በኋላ፣ በጸጋው የተገቡ ከሆኑ በኋላ ቢቀልዱበት በደሙ፣ ደሙን ቢያክፋፉ፣ ቢያሾፉ፣ ቢቀልዱ፣ ከዛ በኋላ እንደውም እንትንም የላቸውም ነው የሚለው። ቀልድ አይደለም። ስለዚህ ወገኖች፣ ለዚህ ነው ቅዱስ ጳውሎስ ለሌሎች ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ራሴን ስጋዬን እጎስማለሁ። ለዚህ ነው አንዳንድ ሰዎች we are saved and then yes, we are saved, true፣ ነገር ግን saved ከሆንክ በኋላ እኮ ፍሬ ማፍራት አለብህ። መንፈሳዊ ፍሬ ማፍራት አለብህ። ምግባር ሃይማኖት ማሳየት አለብህ። ስራ ማሳየት አለብህ። ምንም ጥያቄ እኮ የለውም። ሰዓታችን ሄደ፣ ሰዓቱ ያልቃል እንደዚህ። ስለዚህ ወገኖቼ ቅዱስ ጳውሎስ ምንድን ነው ያለው? ለሌሎች ከሰበኩ በኋላ እኔ እንዳልጣል ጥንቃቄ አደርጋለሁ አለ። ላንብብላችሁ እግዚአብሔርም ቃል እንደዚህ ነው። እኔ ከራሴ ያመጣሁት ሐሳብ አይደለም። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 27 ላይ እንደዚህ ይላል። በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋው እንዲቀበል አታውቁምን? እንደዚሁ ታገኙ ዘንድ ሩጡ። ክርስትና የሚሮጡት ታገኙ ዘንድ ለማሸነፍ ሩጡ። የሚታገል ሰው በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ በምድር የሚሮጡ በምድር የሚታገሉ ሰዎች፣ እኛ ግን የማይጠፋ ሰማያዊ። ስለዚህ የምንሮጠው የሰማያዊን አክሊል የሰማያዊን ሽልማት እስክናገኝ ድረስ እንሮጣለን። ስለዚህ አለ እኔ ያለ ሐሳብ እንደሚሮጡት ሁሉ እንዲሁ አልሮጥም፣ ንፋስን እንደሚጎስም ሁሉ እንደዚሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እጎስማለሁ አለ። በዚህ ውስጥ በነገራችን ላይ ጥቂት መሰረታዊ ነገሮችን ብቻ አይቼ ትምህርቱን እዘጋለሁ ሰዓት ስለሄደ። በዚህ ቃል ውስጥ መሰረታዊ ጭብጦቹ ምንድን ናቸው? መልእክቶቹ ብለን ብንሆን አንደኛ በሽቅድምድም ስፍራ የሮጠ ሁሉ አያሸንፍም። የሚያሸንፈው ማለት በአግባቡ የተለማመደ፣ በሕጉ በስርዓቱ የሮጠ፣ አያችሁ፣ በአግባቡ። ለዚህ ነው የቆሮንቶስ ቤተክርስቲያን እንደሚያሸንፍ ሰው ሩጡ ብሎ ያላቸው። አስፈላጊውን ልምምድ ያደረገ ሰው፣ አለበለዚያ አስቸጋሪ ነው። እዚህ ጋር ልብ ልንለው የሚገባው ምንድን ነው? እኛ በኋላ እመጣበታለሁ። ግን ለምሳሌ ሽልማቱ ምንድን ነው? ያሸነፈ ሰው ምንድን ነው ብለን ብንል ቅዱስ ጴጥሮስ እንደዚህ ይላል። በተለይ አባቶችን ባሳሰበው ምሳሌ፣ አባቶች ሆይ ለመንጋችሁ ምሳሌ ሁኑ፣ ለምእመናን ምሳሌ ሁኑ፣ ከነሱ በታች የወረደ ሕይወት አይኑራችሁ፣ ምሳሌ role model ሁኑ ብሎ ባለው አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ እንደዚህ ይላል። ምን አይነት ሽልማት እንደሚጠብቀን ሲናገር ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ፣ የእረኞች አለቃ በሚገለጥበት ጊዜ። ማን የእረኞች አለቃ? የእረኞች አለቃ ኢየሱስ ክርስቶስ ነው። ዋናው እረኛ፣ የእረኞች አለቃ። እኔ እኮ እረኛ ነኝ አለ። ስለዚህ እሱ የእረኞች አለቃ ነው። የአገልጋዮች ሁሉ ዋናው አገልጋይ እሱ። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። አያችሁ፣ ሽልማት የክብር አክሊል አለ። ያንን እስክናገኝ እንሮጣለን። ለዚህ ነው ቅዱስ ጳውሎስ ከሮጠ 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 በኋላ እኔ መጀመሪያ ላይ እሮጣለሁ አለ። እንደውም በሌላ ቦታ ላይ እኔ አሁን ሩጫዬን ስላለፈው ትቼ ወደፊት እንዴት እንደማሸንፍ እሱን እያየሁ ነው የምሮጠው ይላል። ስላለፈው እየተውኩ ወደፊት እሮጣለሁ፣ ያንን ለማግኘት እሮጣለሁ አለ። መጨረሻ ስጨርስ ደግሞ እኔ ሩጫዬን ጨረስኩ፣ በቃ ከሰማይ የክብር አክሊል የጽድቅ አክሊል ይጠብቀኛል አለ። አያችሁ። ስለዚህ ሽልማቱ እንደዚህ ነው። በምድር አሁን ሯጮች ስፖርት ወይም ትግል ወይ ቦክስ ውስጥ የገቡ ሰዎች ምድራዊ ሽልማት ያገኛሉ፣ ሜዳሊያ ያገኛሉ፣ ዋንጫ ያገኛሉ፣ ገንዘብ ያገኛሉ፣ ክብር ያገኛሉ። ምን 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 ብዙ ነገር እኮ ነው ምድራዊ የሚያገኙት። ይህ ምድራዊ ነው። እኛ ግን ሮጠን ስናሸንፍ ሰማያዊ ሽልማት አለ። ወንድሞች፣ ሰማያዊ ሽልማት አለ። ምንድን ነው ሰማያዊ ሽልማቶች ብለን ብንል በዚህ ሳምንት አልደርስበትም። ቅድም ጫፉን ብያችኋለሁ። አዎ ወንድሞቼ፣ ከሰማይ የማያልፍ የክብር አክሊል እናገኛለን። አክሊል ብቻ አይደለም፣ ምን እናገኛለን? በጣም ከክርስቶስ ጋር አብረን እንነግሳለን ይላል አንዱ። ሁለተኛ ሞት አያገኘንም። ሰማያዊ መና የዘላለም ምግብ ይሰጠናል። የሕይወትን ፍሬ እንመገባለን። አንዴ በልቶ ሰው ለዘላለም የሚኖረው፣ አንዴ አንዴ በልቶት ለዘላለም የሚኖረውን እነሱን እሰጣችኋለሁ ነው የሚለው። ድሮ እኮ ሰዎች አንዴ ያቺ የሕይወትን ፍሬ እኮ እንዳይበላ ነበር እግዚአብሔር ከገነት ሰውን ያስወጣው። ለምን? መልካምና ክፉ የምታሳውቀውን በበላ ጊዜ እንደኛ ሆነ። ስለዚህ አሁን ደግሞ የሕይወትን ፍሬ እንዳይበላ አስወጣው ነው ያለ። የሕይወትን ፍሬ ከበላ ሰው ለዘላለም ይኖራል። በኋላ ግን ሮጦ ያሸነፈ ግን ያችን የሕይወት ፍሬ እኔ እሷን እሰጠዋለሁ ይላል። ስለዚህ ወገኖቼ ምድራዊ ሩጫችሁን እንደ አሸናፊ ሰው ሩጡ፣ እንደሚገባ ሩጡ አለ። ዝም ብላችሁ አትሩጡ፣ በአሉ አሉ አትሩጡ፣ መክሰር አለ። ያችሁ አንዳንድ ሰዎች ዝም ብለው የሚሮጡ ሰዎች አሉ። ይሄንን ያለው እንግዲህ በአጠቃላይ በዚህ ትምህርት ውስጥ ሩጫችንን እንደሚገባ እንድንሮጥ የተማርነው። የክርስትና ሩጫችን እንደሚያሸንፍ ሰው ነው የሚሮጥ እና እሱን ነው ቅዱስ ጳውሎስ ያስተማረው። በነገራችን ላይ ቅድም እንዳልኳችሁ ሰዓታችን አልቋል እንጂ ፊልጵስዩስ ምዕራፍ 3 ቁጥር 14 ላይ እኔ ጳውሎስ አለ ስለ ራሱ እዚህ ጋር ቆሮንቶስ ቤተ ክርስቲያን ላይ እኔ ዝም ብዬ አልሮጥም፣ ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን ዝም ብዬ አልሮጥም አለ። ፊልጵስዩስ ቤተ ክርስቲያን ላይ ደግሞ በጻፈው መልእክቱ አሁንም ስለ ግቡ ጭምር ግቡን clearly አስቀምጦ ፊልጵስዩስ ምዕራፍ 3 ቁጥር 14 ላይ እኔ የምሮጠው ክርስቶስና ትንሣኤውን አገኝ ዘንድ የኋላዬን እየረሳሁ ወደፊት እሮጣለሁ፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራ እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንዳገኘሁት ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የታስኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞቼ ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ገና ነኝ፣ አልያዝኩትም፣ እቆጥራለሁ። ነገር ግን አንድ ነገር አለ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። እንደዚህ ነው የማደርገው አለ። ስለዚህ ቅዱስ ጳውሎስ የራሱን ሕይወት ልምድ እንኳን ነገረን። ክርስትናችሁን እንደሚገባ ሩጡ፣ እንደሚያሸንፍ እንደሚሸለም ሰው ሩጡ ብሎ አለ። ስለዚህ ወገኖች ምን እናድርግ?
እኛም ክርስትናችን እንደሚገባ እንሩጥ፣ እንደሚያሸንፍ ሰው እንሩጥ፣ በዓላማ እንሩጥ፣ በግብ እንሩጥ። አዎ፣ ያለ ዓላማ እንሩጥ። ይሄ ነው ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ደስ የሚለው ቀኑ አልመሸም ወንድሞቼ እህቶቼ፣ ዛሬም አዲስ ቀን ነው። እግዚአብሔር አምላክ ስለዚህ ቃል ስሙ የተመሰገነ ይሁን። አሜን።